በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምስራቀ ፀሐይ እስከ ነዓረብ ይትአኮት ስሙ ለእግዚአብሔር አምላክነ። የአምላካችን የእግዚአብሔር ስም ከፀሐይ መግቢያ እስከ ፀሐይ መውጫ በሰማይ ባሉት በቅዱሳን መላእክት በምድር ባሉት በደቂቀ አዳም እንዲሁም በካልአን ፍጥረታት ስሙ የተመሰገነና የከበረ ይሁን። እኔ መምህር ጳውሎስ ወልደ ሰንበት እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዋግ ኽምራ ሀገረ ስብከት በሰቆጣ ከተማ በደብረ ፀሐይ ወይብላ ማርያም ካቴድራል ቤተ ክርስቲያን ላይ የትርጓሜ መጻሕፍት መምህር ነኝ። ጉባኤ ዘርግቼ በማስተማር ላይ እገኛለሁ። እንግዲህ በሀገራችን ቀደም ሲል ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታስተምራቸው አብነት ትምህርት ቤቶች ሀገራችንን ከመጠበቅ አንጻርም፣ ባህሉን ከማቆየት አንጻርም፣ ህብረተሰቡን ከባዕድ ወራሪ ባህሉን ጠብቆ እንዲቆይ ከማድረግ አንጻር ከፍተኛ አስተዋጽኦ ያደረጉ ጉባኤ ቤቶች ናቸው። በጉባኤ ቤቶች እንግዲህ የተለያዩ ትምህርቶች ይሰጣሉ። የስነ ምግባር ትምህርቶች ይሰጣሉ። የባህል ትምህርቶችም አሉ። ሰው እምነቱን በባህሉ አጽንቶ እንዲኖር ለማድረግ ከፍተኛ ስራ ሲሰራበት ነው የመጣውና ከቅርብ ጊዜ ወደዚህ ግን የተወሰኑ የመዳከም ሁኔታዎች ይታያሉ። ፈላጊው በጣም ጥቂት ነው። አገዝ ከማጣት የተነሳ ሰው ወደ ሌላ ስራ ከመሰማራቱ የተነሳ እንዲሁም ደግሞ ዘመናዊ ትምህርቱ ከመምጣቱ ጋር ተያይዞ የአብነት ትምህርት ቤቶች ትልልቅ ጉባኤ ቤቶች ቢኖሩም በየቦታው ላይ የሚያስተምሩ ለጉባኤ ቤት የሚበቁ መምህራን ቢኖሩም ነገር ግን ሁሉም እየተማረ አይደለም፣ እንደ ድሮ አይደለም። ፊት የነበረው የአብነት ጉባኤ ቤት ነበረ። አንደበት መፍቻ የነበረው፣ ሀ ተብሎ የሚነገር የነበረው፣ ለ ብሎ ፊደል የሚቆጠር የነበረው በዚህ በአብነት ጉባኤ ነበረና ያ ግን አሁን ሲታይ በጣም እየደከመ የመጣበት ሁኔታ እንመለከታለን። ይሄ ደግሞ ምክንያቱ ምንድን ነው ሲባል አንደኛው ዘመናዊ ትምህርቱ ነው። ዘመናዊ ትምህርቱ ላይ ሰው በማድላቱ ምክንያት የአብነት ትምህርት ቤቶች እየተዳከሙ እንዲመጡ ሆኗል። ሰው ሁለተኛ ደግሞ ገንዘብ ያለው ወዴት ነው? ጥቅም ያለው ወዴት ነው? ተምረን ልንተዳደርበት የምንችለው በምንድን ነው የሚለው ሀሳብን በአእምሮ ላይ ስለሚመላለስበት ሁኔታዎቹም ለዛ የሚጋብዙም ስለማይሆኑ አብዛኛው ሰው አብነት ትምህርት ቤትን እየተወ ወደ ሌላ ትምህርት፣ ወደ ዘመናዊ ትምህርት እያቀና እያደላ እንመለከታለን ማለት ነው። እና እዚህ ላይ ግን ትልቅ ስራ ሊሰራ የሚገባ ሁኔታ አለ። የአብነት ትምህርት ለመማር የሚፈልግ በርካታ ሰው ይኖራል። ብዙ ሰው አለ። አንዳንዱ በስራ ጫና ምክንያት፣ አንዳንዱ ጊዜ ከማጣቱ የተነሳ ወደ አብነት ትምህርት ቤት ለመሄድ ደግሞ የግድ አብዛኛውን ጊዜ ስንቅ ቋጥረህ ለምነህ አጋዥ ፈልገህ ስለሆነ ያ ትንሽ እንዳይማር ሰው ሁሉ ቃለ እግዚአብሔሩን ተምሮ በእምነቱ እንዳይጸና በባህሉ እንዳይኖር ያደርገዋልና አብነት ትምህርት ቤት ሲነሳ ግዕዝ መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ነው። ግዕዝን ተምረው ሰዎች ለምርምር፣ ለጥናታዊ ጽሁፎች፣ ለታሪክ፣ ለባህል መድኃኒቶች፣ ለተለያዩ ጥቅሞች ማዋል ይፈልጋሉ። ነገር ግን ግዕዝ እንዴት አድርገን ነው የምንማረው? የአብነት ትምህርትን እንዴት አድርገን ነው ገንዘብ ልናደርግ የምንችለው የሚለው ጥያቄ በብዙ ሰው አይምሮ ውስጥ የሚመላለስ ነው እና ይህንን ግንዛቤ ውስጥ በማስገባት የኦንላይን ትምህርት ቢሰጥ ምንድን ነው ሊያመጣ የሚችለው የሚለው ሀሳብ መጣ። ከዛም በኋላ ቢሰጥስ ምንም ጉዳት የለውም። ምክንያቱም በርካታ ሰው መማር እየፈለገ ከጊዜ እጥረት አንጻር ማለት በቃ እንዲህ አይነት ቦታ ላይ ሄጄ መማር እፈልጋለሁ ሲል ጊዜ ያጣል፣ አቅም ያጣል። እንዲሁም ደግሞ ከስራው ጫና ጋርም በተለያዩ መንገዶች ብቻ አልመቸው ብሎ ዝም ብሎ በሕሊናው ውስጥ ሲያመላልሰው ሲያብሰለስለው የሚኖር በርካታ ሰው አለ እና ይህንን ግንዛቤ ውስጥ በማስገባት የአብነት ትምህርቱ በኦንላይን ቢሰጥም የበለጠ ጠቀሜታን ይሰጣል እንጂ ጉዳት የለውም። ስለዚህ ሰው ከያለበት ቦታ ላይ ሆኖ ትምህርት መማር አለበት የሚለው ሀሳብ መጣ። ይሄ ደግሞ በቃ ጥሩ ሀሳብ ነው በሚል ብዙ ሰው ተቀበለው፣ ይሁንታን አገኘ። መጨረሻ ላይ በቃ በአብነት ትምህርቱ ይሰጥ፣ በኦንላይን ይሰጥ የሚለው ሀሳብ ላይ ድምዳሜ ላይ ተደረሰ። ከዛም በኋላ በኦንላይን ትምህርት ለመስጠት እኔም ተዘጋጀሁኝ ማለት ነው። እዛ መምህር ጳውሎስ የወልደ ሰንበት የአብነት ትምህርት በኦንላይን የሚል የትምህርት መማሪያ ቻናል ተዘጋጀ። በሱ ላይ ነው ያለነው። ትምህርቶቹ ልንሰጣቸው ያሰብናቸው ወይም ደግሞ ለማስተማር ያሰብኳቸው አራት አይነት ትምህርቶች ናቸው። እነዚህ አራቱ ትምህርቶች ለቤተ ክርስቲያን ወሳኝ ትምህርቶች የሚባሉ ናቸው። የአብነት ትምህርትን ለመማር የሚፈልግ ሰው ከኛ በተለይ በኦንላይን መማር የሚፈልግ ሰው በዚህ ከነዚህ ከአራቱ ትምህርቶች አንዱን መርጦ መማር ይችላል። አንደኛ ንባብ ነው። ንባብ ስንል ከሀ ጀምሮ ሀ ግዕዝ ሆ ካዕብ ከሚለው ጀምሮ እና ብሉይ ኪዳን መልእክታትን ጨምሮ ወንጌላት ሊሆኑ ይችላሉ፣ መልእክታት ሊሆኑ ይችላሉ። ጠቅላላ የመጽሐፍ ቅዱስ ንባብም ሊሆን ይችላል። በግዕዝ ብቻ ማለት ነው። የግዕዝ ንባባት በሚገባ ትኩረት ተደርጎ የሚነሳው ተነስቶ የሚጣለው ተጥሎ የሚጠብቀው የሚላላውን በደንብ ለይተው እስኪያነቡ ድረስ የሚሰጥ አንድ የትምህርት ክፍል ነው። ሁለተኛው ደግሞ ከበስመ አብ ጀምሮ የምንሰጠው መሰረታዊ የአብነት ትምህርት ነው። ሰው በጸሎቱን በግዕዝ መጸለይ እየፈለገ ነገር ግን ሲቸገር እንመለከታለን። አንዳንዶቹ በድፍረት ገብተው ተነሹን ወዳቂ ተጣይ፣ ተጣዩን ሰያፍ፣ ሰያፍን ወዳቂ ሲያደርጉ ሁሉ እንመለከታለን። ከግንዛቤ እጥረት ነው ወይም ደግሞ ካላቸው ግዕዙ ካላቸው ጉጉት የተነሳ ነው እና ጥናት ለማድረግ እየፈለጉ ማለት ውዳሴ ማርያሙ ላይ መልክአ ማርያም መልክአ ኢየሱስ ላይ ጥረት አድርገው መጸለይ እየፈለጉ በግዕዙ ግዕዙን ካለመቻላቸው ወይም ካለመማራቸው የተነሳ ብዙ ሰዎች ሲቸገሩ እንመለከታለን። እና ይሄንን ከበስመ አብ ጀምረን ጸሎት ዘዘወትር፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስን ይዞ ወደ ግብረ ድቁና ወደ ሰዓታት ሁሉ የሚከድበት ትምህርት አንድ ሁለተኛው ክፍላችን ነው። መሰረታዊ የአብነት ትምህርት የሚባለው ማለት ነው። በሶስተኛ የግዕዝ ቋንቋ ትምህርት ነው። ግዕዝ ቋንቋ ትምህርት ስንል ከመጀመሪያው ከግስ ጥናት ጀምሮ ነባሮች፣ የግስ እርባታዎች፣ ግዕዝን በቃ ልሳነ ግዕዝ አድርገን ወይም ደግሞ የግዕዝ ቋንቋ ንግግር ክህሎት እስኪመጣ ድረስ የምንሰራበት ወይም የምናስተምርበት ትምህርት ነው። ሶስተኛው ይሄ ነው። አራተኛው ደግሞ ትርጓሜ መጻሕፍት ነው። ትርጓሜ መጻሕፍት መማር እየፈለጉ በርካታ ሰዎች አሁን ሲቸገሩ እንመለከታለን። ከአቅም እጥረትም የተነሳ ይሆናል፣ ከስራ ካላቸው ጫናም የተነሳ ይሆናል። እንዲሁም ደግሞ ጊዜ አጥተው መማር እየፈለጉ ግን ጊዜ አጥተው ከስራቸው ሳይፈናቀሉ ከቤታቸው ሆኖ ሲጨነቁ ያሉ ሰዎች አሉና እነዚህ ሰዎች ከቤታቸው ቁጭ ብለው በኦንላይን ትምህርቱን እንዲወስዱ ለማድረግ እነዚህ አራቱ ትምህርቶች በኦንላይን ትምህርት ቤት ላይ ተዘጋጅተዋል። ትምህርቱ የሚሰጥበት በቴሌግራም ቻናል ነው። የራሱ ቻናል ተከፍቶለታል። መምህር ጳውሎስ ኦንላይን የአብነት ትምህርት የሚል በሱ ነው ትምህርቱ የሚሰጠው። በሁሉም እንትን ይደረጋል። የራሳቸው በኢንስታግራምም በፌስቡክም እንዲሁም በቲክቶክም ትምህርቶቹ record ተደርገው በቪዲዮም ተቀርጸው ጽሁፎቹም እየተዘጋጁ እያንዳንዱ ቦታ ላይ ይቀመጣሉ። ነገር ግን ዋና የምንማርበት ደቀ መዛሙርቱ የተመዘገቡት ወይም የገቡት ደቀ መዛሙርት የሚማሩበት ግን ቴሌግራም ቻናል ላይ ነው። ትምህርቱ የሚሰጠው ማታ ማታ ነው። ለሁሉም እንዲያመች ሆኖ ቀን ሰው ስራ ላይ ሊውል ይችላል፣ ትምህርት ላይ ሊውል ይችላል። ከስራ መልስና ከትምህርት መልስ እንዲማር ለሁሉም ምቹ እንዲሆን ያው አላማውም እሱ ስለሆነ ከትምህርት መልስ ከስራ መልስ ሰው እንዲማር ስለሆነ የተፈለገውም ትምህርቱን ለመስጠት የታሰበው ማታ ማታ ነው። ማታ ማታ ነው። ሰዓቱ ግን አሁን ምዝገባ ላይ ስለሆነ ምዝገባውን ጨርሰን ትምህርቱን በምንጀምርበት ሰዓት ለሁሉም እናሳውቃለን። ትምህርቱን የምንሰጥበት መንገድ ወይም የምንሰጥበት አሰጣጥ ቅድሚያ ይማራሉ። በቃል አስጠናቸዋለሁ፣ ያጠናሉ። ያንን ያጠኑትን ትምህርት record ይደረጋል፣ በጽሁፍም ይዘጋጃል። ያነ ለምሳሌ ሰኞ ከሆነ ያስተማርኳቸው ያጠኑት ፊት ለፊት ተቀምጠው ኦንላይን ሆኖ ማለት ነው። ፊት ለፊት ላይ ተቀምጠው በቴሌግራም group ተገናኝተን በቻናሉ ተገናኝተን ዛሬ ከተማሩ ወይም ሰኞ ከተማሩ ሰኞ ማታ የተማሩትን ትምህርት በቪዲዮም በ record ም እንዲሁ በጽሁፍም ይሰጣቸዋል። ማክሰኞውን አጥንተው ሮብ ያንን በቃል ማቅረብ አለባቸው። ልክ ከጉባኤ ቤት ላይ ቁጭ ብሎ እንደሚማሩት ነው። የተለየ ነገር አይደለም። ወይም record የተደረገን ነገር እንደሚያዳምጡት፣ የተቀረጸን ቪዲዮ እንደሚሰሙት፣ እንደሚመለከቱት አይነት አይደለም። ቁጭ ብለው ጉባኤ ቤት ላይ እንደሚማሩት ነው። የሚለያየው አንዱ ሌላ ሀገር አንዱ ሌላ ሀገር መሆኑ ነው። አካል በአካል አለመገናኘት ነው እንጂ በቪዲዮ እንገናኛለን። Live ስለሆነ ትምህርት የሚሰጠው፣ ቀጥታ live ተገናኝቶ ስለሆነ ትምህርት የሚሰጠው ምንም የተለየ ነገር አይኖረውም። ፊት ለፊት ይጠየቃል። ፊት ለፊት እያየን live ላይ ገብቶ ፊት ለፊት እያየ ነው መጽሐፍ ሳይዝ በቃሉ ማለት ያለበትን ወይም ትላንት የተማረውን ነገር፣ ያጠናውን፣ በል የተባለውን ነገር ሲፈቀድለት ያንን በቃል ያቀርበዋል ማለት ነው። በቃል የሚያዘውን ንባብ ከሆነም ደግሞ ያንን ንባብ ወዲያውኑ እዛው እያየን ሁሉም እየሰማ እያየ ያጠናውን ነገር የያዘውን ነገር ብሎት ያልፋል ማለት ነው። ከዛም በኋላ ወደ ቀጣዩ ትምህርት ማለፍ የሚቻለው እንዲሁ ተምሬያለሁ እኮ በሚል ማለፍ የሚቻል አይደለም። ወይም ኦንላይን ስለሆነ አግበስብሶ አድበስብሶ የሚያልፉት አይደለም። ትምህርቱ የሚሰጠው በዚህ ልክ ነው። በዚህ በአብነት ትምህርት ቤቱ በኦንላይን የተማሩት ደቀ መዛሙርት ትምህርቱን ካጠናቀቁ በኋላ ሰርቲፊኬት ይሰጣቸዋል። የኦንላይን የራሱ ሰርቲፊኬት ተዘጋጅቶለት የኦንላይን ሰርቲፊኬት ይሰጣቸዋል። መሰረታዊ የአብነት ትምህርት ተምረው የሚሄዱት አካላት ወይም የሚያጠናቅቁት ለግብረ ድቁና ለሰዓታቱ በቅተው ሰዓታቱን ግብረ ድቁናውንም ተምረው የሚጨርሱ ከሆነ ለድቁና እንዲበቁ ይደረጋሉ። ወይም ደግሞ የድቁና ማዕረግ እንዲቀበሉ ተከታትሎ ለፍጻሜ እንዲበቁ ይደረጋሉ። በትርጓሜ መጻሕፍት የሚማሩትም ካጠናቀቁ በኋላ ያው የጉባኤ ቤት ፊት ለፊት ቁጭ ብሎ መማር በአካል መገኘት ነው የሚቀራቸው እንጂ በኦንላይን ተገኝተው እየተማሩ ካጠናቀቁ በኋላ የኦንላይን ሰርቲፊኬት ይሰጣቸዋል። ከዛ ባለፈ ግዕዙንም ያጠኑት አካላትም ማግኘት ይችላሉ። ግዕዙን ለማጥናታቸው ቋንቋውን ለማጥናታቸው ሰርቲፊኬት እንዳስጠናኋቸውና ብቁዎች ሆነው እንደወጡ ሰርቲፊኬት ይዘጋጅላቸዋል። መመዝገቢያ መስፈርት አለ። ያው በእርግጥ በቲክቶክም በዩቲዩብም በቴሌግራምም በፌስቡክም ስለሚቀመጥ በዛ በ link ኡ ገብቶ የቴሌግራም ቻናሉ ላይ መመዝገቢያ መስፈርቶችን ማግኘት ይቻላል። ለማንኛውም ግን ሴትና ወንድ አይለይም ወይም ጾታ ልዩነት አይኖረውም። መማር የሚፈልገው አካል ሁሉ መማር ይችላል፣ የትኛውንም ሁሉ ማለት ነው። ነገር ግን ትርጓሜው ላይ ለየት ያለ መስፈርት ይኖረናል። ግዕዝ የተማረ መሆን መቻል አለበት። በተለየ መልኩ የግዕዝን አነባብ የግዕዝን አፈታት ስልት በደንብ የለየ መሆን መቻል አለበት። በቅርብ ጊዜ እንጀምራለን በእርግጠኝነት። አሁን ብዙ ሰው እየተመዘገበ ስለሆነ ይህ ድምጽ የሚሰማችሁ ይህ ምስል የሚታያችሁም ይህን ትምህርት መማር እንፈልጋለን ስትሉ ቆይታችሁ ጊዜ አጥሯችሁ ቦታ አልመቻችላችሁ ብሏችሁ ተቸግራችሁ ማለት በቃ ከህሊናችሁ ውስጥ ያልወጣላችሁ ሰዎች ካላችሁ መማር ትችላላችሁ። በነገራችን ላይ ህፃናትንም ማስተማር ይቻላል፣ ትልልቆችም መማር ይችላሉ። የግድ ለድቁና ላይሆን ይችላል። ለጸሎትም ለአገልግሎትም መማር ይቻላል። ምንም የሚከለክለው ነገር የለም። ህፃናትን ግን ከታች ጀምሮ ተኮትኩተው እንዲያድጉ ስነ ምግባር ትምህርትም አለን በየጊዜው ማለት ነው። እና በሳምንት 3 ጊዜ ነው የሚሰጠው ወይም 3 ቀን ነው የሚሰጠው። አንድ ቀን የጠቅላላ ትምህርት አለ። የስነ ምግባር ትምህርቶች፣ የመጽሐፍ ቅዱስ ማብራሪያዎች፣ ኮርሶች የሚሰጡበት በሳምንት አንድ ቀን አለን። ስለዚህ ይህ ትምህርት ሊያመልጣችሁ የማይገባችሁ ሰዎች መማር እንፈልጋለን የምትሉ አሁኑኑ ገና ከመጀመራችን አብራችሁ እንድትጀምሩ ትችላላችሁ። Link ኡ ከታች ስለተቀመጠ በሱ link ገብታችሁ መመዝገብ ትችላላችሁ ማለት ነው። ምዝገባ ግን ሁል ጊዜም አለ፣ አያቋርጥም። የመመዝገቢያ ሰነዱን develop ተደርጎ ተቀምጧል። በሱ መመዝገብ ትችላላችሁ።
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለዘሰምሮ ለሰብእ አሜን።